ብዙ ጊዜ እኛ ለመንኩት፣ ጸለይኩ፣ ተሳልኩ፣ አልሰማኝም ከዚህ በኋላ ብለን የራሳችን ጉዞ እንጀምራለን። ይሳካል? ማንን መጠበቅ ይሻላል? ተናገሩ። በሕይወታችን ስንት ጊዜ ታድጎናል? ስንት ጊዜ ተአምር ሰርቶልናል? ስንት ጊዜ አድርጎልናል? ግን ረስተነዋል። በክርስትናችን ከኖርን፣ አንተ ቅደም ካልነው፣ አንተ መንገዴን ምራ ካልነው፣ አንተ ትዳሬን ምራ፣ አንተ የቤቴ ራስ ነህ ካልነው እርሱ በሰላም ያሻግረናል። ብቻችን ከሮጥን ግን መጨነቅ ነው። ረጅም ጊዜ ልጅ የለኝም ብላችሁ የምታለቅሱ የምትለምኑ ሰዎች ጠብቁት። እሱን ማን ይሰጣል? እግዚአብሔር ይሰጣችኋል። የማይሰጣችሁ ከሆነም ደግሞ እሱ ምክንያት አለው። የማይጠቅም ዘር፣ የማይረባ ዘር፣ ሀገር የሚያሰድብ፣ ወላጅ የሚያሰድብ፣ ደግሞም አሳድጋችሁት የማይጠቅም ከሆነ ይቅርባችሁ ብሎ ነው የተዋው። ያንን እመኑ ክርስቲያኖች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እስኪ ለሁሉም ጊዜ ያለውና አሁን ቃለ እግዚአብሔር የምንሰማበት ጊዜ ስለሆነ ሁላችሁም ሕሊናችሁን ሰብስቡ። እስኪ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ከሁሉ አስቀድሞ እናመልከውና እናመሰግነው ዘንድ በአርአያው በምሳሌው የፈጠረን የፍጥረታት ገዥ አድርጎ ያከበረን የሰራዊት ጌታ የእስራኤል ቅዱስ አምላካችን ቅዱስ እግዚአብሔር እርሱ ከሁሉ በላይ ነውና ከሁሉ አስቀድሞ ክብርና ምስጋና ለእርሱ ይሁንልን።
የትምህርታችን መነሻ ያደረግነው የዳሰሱት ሁሉ ዳኑ ይላል። የዳሰሱት እነማን ናቸው? የተዳሰሰው ማን ነው? የዳኑት ከምንድን ነው የሚለውን እንመለከታለን። በመጀመሪያ ኦርቶዶክሳውያን ክርስቲያኖች የዛሬዋ ዕለተ ሰንበት በዚህ በዘመነ ክረምቱ በወራ ክረምቱ ማዕከለ ክረምት ላይ ነው ያለነው። ዕለቱ ደግሞ ስለ ሰው ልጆች ፍቅር በቀራንዮ አደባባይ ራቁቱን ተሰቅሎ ደሙን አፍሶ ለዓለም ቤዛ ሕይወት የሆነው መድኃኔ ዓለም ነው። ሁላችንን የሚባርከን አመስግኑት። አሁን የምንሰማው ቃል የመድኃኔ ዓለም ቃል ነው። የማ ቃል ነው? እዚህ የተሰበሰባችሁ ማህበረ ምዕመናን ወደ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እንድትመጡ አዲስ ስብከት ልንሰብካችሁ አይደለም። የእግዚአብሔር ቃል እንደምታውቁት ዕለት ዕለት አዲስ ነው። ማለዳ ማለዳ አዲስ ነው። ተነግሮ ተነግሮ አያልቅም። ሰምተውትም አይጠገብም፣ አይሰለችም። መጥተን የእግዚአብሔርን ድንቅ ስራውን የምናውቀው የምንሰማው በቃሉ ነው። ደግሞም ዕለት ዕለት እያንዳንዳችን የሚናገረን በቃሉ ነው። ከወደቅንበት ከኃጢአት ጉድጓድ የሚያወጣንም በቃሉ ነው። ወደ ንስሐ ወደ ራሱ የሚያቀርበንም በቃሉ ነው። ይልቅ ቸልተኞች ነን፣ ለቃሉም ብዙ ክብር የለንም። ግን እግዚአብሔር በቃሉ ምክንያት ሁልጊዜ የሰውን ልቦና ያንኳኳል። ታስታውሳላችሁ፣ በራእየ ዮሐንስ ላይ ራሱ መድኃኔዓለም ክርስቶስ እንደዚህ ይላል፣ እኔ በር ላይ ቁሜ በራችሁን አንኳኳለሁ፣ የሚከፍትልኝ ባገኝ ወደ ውስጥ እገባለሁ፣ ወደ ቤት እገባለሁ፣ አብሬውም እራት እበላለሁ ይላል። ራእየ ዮሐንስ ምዕራፍ 3 ቁጥር 20 ላይ ተመልከቱት። በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ባገኝ ወደ ቤቱ እገባለሁ፣ አብሬው ራት እበላለሁ፣ እሱም እኔ ጋር ራት ይበላል ይላል። ይህ ቃል የማያልፍ ዘላለማዊ ቃል ነው። ዛሬ መድኃኔዓለም የሁላችሁንም ልብ በር የሚያንኳኳው በቃሉ ነው። አሜን ብሎ የሚሰማው ቢያገኝ ይባረካል፣ ይድናል። ይሄ ነው ሁልጊዜ ቃሉ የሚነገርበት የሚሰበክበት ምክንያት ይሄ ነው። እግዚአብሔር የቃሉን ደጅ ይክፈትልን። አሜን አትሉም? ቃሉንም በልቦናችን ጽላት ይጻፍልን። አሜን። የዳሰሱት ሁሉ ዳኑ የሚለው የዛሬው ትልቁ መልእክታችን ነው። ክርስቲያኖች፣ እዚህ መካከል በዚህ ታላቅ ጉባኤ በውስጥም በውጭም የቆማችሁ ክርስቲያኖች በተለያየ የሥጋ ፈተና ውስጥ ትኖራላችሁ። አንዳንዶቻችሁ የሥጋ ጤና በማጣት በሕመም ላይ ትሆናላችሁ። እንዲሁም መቆም አቅቷችሁ የምትጨነቁ፣ ተቀምጣችሁም ሰውነታችሁ ያልተረጋጋ፣ ተኝታችሁ ባልጋ ላይ የሕመም ስሜት የሚሰማችሁ፣ እንዲሁም መረጋጋት ያቃታችሁ፣ የኢኮኖሚ ቀውስ ገጥሟችሁ የተጨነቃችሁ፣ ምን እንበላለን ምን እንጠጣለን ብላችሁ የምትጨነቁ አብዝታችሁ፣ ደግሞም የሀገራችሁ ጉዳይ የቤተ ክርስቲያናችሁ ጉዳይ የሚያስጨንቃችሁ፣ ብቻ በአንድም በሌላም ብዙ ችግር ያለባችሁ ሰዎች አላችኋለን። መፍትሄው ከማን ጋራ ነው? ንገሩኝ። መፍትሄው ማን ነው? ይህን ሁሉ ሊያስወግድልን የሚችል ማን ነው? መድኃኔ ዓለም ነው። ሁላችንንም ያለብንን ፈተናና መከራ ያስወግድልን። የዛሬው ወንጌል የሚናገረው ይሄን ነው። እንግዲህ ወቅቱ ወርሃ ክረምት ነው ብያቸዋለሁ። ከሰኔ 26 ጀምሮ እስከ ሐምሌ 19 ያለው ጊዜ ዘር፣ ደመና፣ በዓተ ክረምት ይባላል። የክረምት መግቢያ ነው። ደመና የምናይበት፣ የዝናብ ነጠብጣብን የምናይበት፣ ገበሬው የሚዘራበት ነው። ከሐምሌ 19 ጀምሮ ደግሞ እስከ ነሐሴ 9 ያለው ቀን ደግሞ ባህር ይባላል። እስኪ ባህር በሉ። ማዕበል፣ መብረቅ፣ ነጎድጓድ። ይኸውን ያለንበት ሳምንት በእነዚህ ውስጥ ነው። ይህንን ታሳቢ ያደረገ ትምህርት ነው የሚናገረው። ክረምቱ በደንብ ገብቷል። ክረምት ሲገባ ዝናቡ በደንብ ሲወርድ ባህር ይሞላል። ምን ይሞላል? ባህር ሲሞላ ማዕበል ይመጣል። ዝናቡ በጣም ሲዘንብ መብረቅ ይኖራል። መብረቅ ሲወርድ ነጎድጓድ ድምፅ ይሰማል። እና በዚህ በወርሃ ክረምት በእነዚህ በማስተባበር ከኛ ሕይወት ጋር ምን ያዛምዳቸዋል የሚለውን ቅዱስ ቃሉ ያስተምረናል። ይሄ የዕለቱ ወንጌል የተነበበው በሁለት ክፍል ተከፍሎ ነው የሚታየው። የመጀመሪያው ክፍል አስተውሉ ክርስቲያኖች፣ ከቁጥር 47 ጀምሮ የማርቆስ ወንጌል ምዕራፍ 6 ማለት ነው። እንደዚህ ይላል። በመሸ ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። ነፋስ ከወደፊታቸው ነበረና እየቀዘፉ ሲጨነቁ አይቶ ይላል። ምን ሲያደርጉ አይቶ? አይሰማም። ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸው ይወድ ነበረ፣ እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮኹ። ሁሉ አይተውታልና ታወኩም። ወዲያው ተናገራቸው፣ አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እነርሱም ወደ ታንኳይቱ ገባ፣ ነፋሱም ተወ። በራሳቸው ያለ መጠን እጅግ ተገረሙ፣ ስለ እንጀራው አላስተዋሉም ነበርና። ነገር ግን ልቦናቸው ደንዝዞ ነበር። አንዱ ክፍል ይሄ ነው። ስለምኑ አላስተዋሉ? እየሰማችሁ ነው? ስለምኑ አላስተዋሉም ነበርና ስለ እንጀራው የሚል ቃል አለ። ምንድነው እንጀራው? ቅዱሳን ሐዋርያት ናቸው። በታንኳ በባህር ላይ እየሄዱ እያለ ማዕበል ተነሳባቸው፣ ነፋሱ መጣ፣ እጅግ ተጨነቁ፣ ልንጠፋ ነው ብለው። ለምንድን ነው ብቻቸውን በታንኳ ውስጥ ይሄዱ የነበረ? ጌታ የት ነበረ? ጌታ የት ሄዶ ነው እነሱ ብቻቸውን በታንኳ ተሳፍረው መሄድ የጀመሩት? ይኸው የእንጀራውን ጉዳይ የሚለውን ወደ ኋላ ሌላ ታሪክ ስላለው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 5 እንጀራ 2 ዓሣ አበርክቶ 5500 ሕዝብ አጥግቧል፣ አብልቷል። ይሄ ታሪክ ከኋላ አለ። ይሄ መድኃኔ ዓለም ክርስቶስ ህብስቱን አበርክቶ ያበላበት ታሪክ ከኋላ አለ፣ ከኋላ ተመዝግቧል። እንደዚህ ነው የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ በምድረ በዳ ሕዝቡ ሁሉ ተሰብስበው እያስተማረ እያለ ከሕዝቡ ብዛት የተነሳ ደቀ መዛሙርቱ ምግብ እንኳን የሚቀምሱበት ሰዓት አላገኙም። እየሰማችሁ ነው? ምን ሰዓት አላገኙ? ምግብ እንኳን የሚቀምሱበት ሰዓት አላገኙምና ተጨነቁ። ጌታ ሆይ አሉት። ወደ እርሱ ቀረቡና አሁን እሱ ያስተምራል፣ የታመመውን ያድናል፣ ይፈውሳል። ዝም ብሎ ያ ሁሉ ሕዝብ እያስተናገደ ነው። ጠጋሉና ጌታ ሆይ ያለነው ምድረ በዳ ነው፣ ሰዓቱ እየመሸ ነው፣ ሕዝቡ ደግሞ የሚበሉት የላቸውም። ቶሎ አሰናብታቸውና እኛም ምግብ በልተን ወደ ቦታችን እንሄድ አሉት። ጌታ እንደዚህ አለ፣ እነዚህ ሰዎች እስኪዋቸው አያሳዝኑም አለ። እንዴት እንደሚያዝንልን ተመልከቱ። ያሳዝናሉ። እኔን ብለው መጥተው እንዲህ ተርበው እንደ ተራቡ እንዲሄዱ አልፈልግም። የሚበላ ነገር ካለ ፈልጉ አላቸው ሐዋርያትን። ሐዋርያት ሕዝቡ እየተጋፋ ነው ያለ። ይህን ሁሉ ሕዝብ የሚያጠግብ እንጀራ ከየት ይገኛል? እንኳን ለዚህ ለ5000 ሕዝብ የሚሆን ይቅርና ለ12ታችን እንኳን የሚሆን እራት የለንም አሉት። ስንት እንጀራ አላችሁ አላቸው። አንድ ጎልማሳ አሉ። እዩ፣ ምን አይነት ሰው? ምን አይነት ሰው? አንድ ጎልማሳ ወደ ጉባኤው ሲመጣ ሊባረክበት 5 እንጀራና 2 ዓሣ ይዞ መጥቷል። ይህን ደግሞ ብንቆርሰው ለሰው አይደርስም። የባሰ ደግሞ በዓይናቸው አሳይተን ላይበሉት ነገር ሌላ ረሃብ ነው የምንጨምርባቸው። ዝም ብላ ሰናብት አሉት። ጌታ የሚያደርገው ያውቃልና አምጡ ዝም ብላችሁ አላቸው። አምስቱ እንጀራ ሁለቱ ዓሣ መጣ፣ ባረከው። ምን አደረገው? እግዚአብሔር ሕይወታችን ይባርክልን፣ ስራችን ይባርክልን፣ ማዕዳችን ይባርክልን። ባረከውና ምን አደረገ መሰላችሁ? ሕዝቡ ሁሉ በመስኩ በሳሩ ላይ ቁጭ በሉ፣ እንዳትነሱ፣ እንዳትሯሯጡ አለና በስነ ስርዓት አስቀመጣቸው። 12ቱን ደቀ መዛሙርት እየቆረሳችሁ ስጡ አለና አሳላፊ አደረጋቸው። ዓሣውን ሲቆርሱት አያልቅም፣ እንጀራው ሲቆረስ አያልቅም። ሴቶችና ሕፃናት ሳይቆጠሩ 5500 ሕዝብ በልቶ ጠግቦ 12ቱ ደቀ መዛሙርት በመሶባቸው 12 መሶብ ተርፎ ይዘው ተመለሱ። ክብር ለእግዚአብሔር ይሁንልን። 12 መሶብ። ከዛ በኋላ የሆነው ታሪክ ነው የሚገርመው።
የሚገርመው ካበላቸው ካጠጣቸው በኋላ ጌታ ደግሞ እንደገና ሕዝቡን እየተሰናበተ እየባረከ ሰላምታ እየሰጠ ዘገየባቸው። በዚህ ጊዜ ደቀ መዛሙርቱ ትተውት ሄዱ። ምን ብለው ሄዱ? ትዕግስት አጡ። አያችሁ፣ ሕዝቡን አሰናብቶ አብሯቸው እስከሚሄድ ድረስ መታገስ አቃታቸው። እሱ ቀስ ብሎ ይመጣል አሉና ታንኳቸውን አስነስተው ወደ ጌንሴሬጥ ለመሻገር በባህር ላይ ገቡ። እንዳልኳችሁ ሰዓቱ መሽቷል። ስንት ሰዓት ነው ያለ? ቅድም ሰምታችኋል። የሰማ ማን ነው ጎበዝ የሚነግረኝ? ስንት ሰዓት ሆኗል ነበር ያለ መጽሐፉ? 4 ሰዓት አልፏል የሚለው አይደል? በአራተኛው በሌሊቱ በአራተኛው ክፍል ሰዓት ከ4 ሰዓት በኋላ መሽቷል፣ መሽቶብናል ብለው ነው ታንኳቸውን ይዘው ወደ ባህር የገቡት። ማንን ትተው? ንገሩ፣ ማንን ትተው? መድኃኔዓለምን ትተው። ምን ሆኑ? ባህሩ ላይ እንደገቡ ማዕበል ተነሳባቸው፣ ነፋሱ አየለባቸው። አያችሁ ሊቃውንት የማዕበሉን የባህሩን የነፋሱን ጊዜ በክረምት አምጥተው እንደዚህ ያመሳጥሩታል። ባህሩ ተናወጠ። 12ቱ ደቀ መዛሙርት በታንኳው ላይ ሆነው እየተጨነቁ ይቀስፉ ነበረ ይላል። ምን ይል ነበረ? ማንን ትተው መጥተው? እሱን ትቶ ጉዞ አይቻልም ወገኔ፣ አይሳካም። ብዙ ጊዜ እኛ ለመንኩት፣ ጸለይኩ፣ ተሳልኩ፣ አልሰማኝም ከዚህ በኋላ ብለን የራሳችን ጉዞ እንጀምራለን። ይሳካል? ማንን መጠበቅ ይሻላል? ተናገሩ። ረጅም ጊዜ ልጅ የለኝም ብላችሁ የምታለቅሱ የምትለምኑ ሰዎች ጠብቁት እሱን። ማን ይሰጣል? እግዚአብሔር ይሰጣችኋል። የማይሰጣችሁ ከሆነም ደግሞ እሱ ምክንያት አለው። የማይጠቅም ዘር፣ የማይረባ ዘር፣ ሀገር የሚያሰድብ፣ ወላጅ የሚያሰድብ፣ ደግሞም አሳድጋችሁት የማይጠቅም ከሆነ ይቅርባችሁ ብሎ ነው የተዋሉ። ያንን እመኑ ክርስቲያኖች። ትዳር የምትፈልጉ የምትለምኑ ጠብቁት፣ እሱ ይሰጣችኋል። ይልቁንስ ስለምትበሉት ስለምትለብሱት አብዝታችሁ አትጨነቁ። የሰማይ አዕዋፋትን የሚመግብ ጌታ ጾማችሁን አያሳድርም። ደግሞ አይተነዋል፣ የታመነ አምላክ ነው። እንደ ሰው ቢሆን ማን በልቶ ያድር ነበረ? እንደ ሰው ክፋትና ተንኮል ቢሆን፣ እንደ ዘመናችን ስግብግብ ነጋዴነት ቢሆን ማን በልቶ ያድር ነበረ? እውነት ውሸት? ማን ያበላናል? እግዚአብሔር ያበላናል። እግዚአብሔር ይመግበናል። ትንሹን ስራችንን ይባርክልናል። እንቅስቃሴያችንን ይባርካል። በጾም ልንሞት ነው፣ በረሃብ ልንሞት ነው ስንል አብልቶን ያድራል። ራቁታችን አንወጣም፣ ገመናችንን ይሸፍናል። ክብር ምስጋና ለስሙ ይሆንልን። እንደዚህ ነው እሱ። ማንን ይዘን ከተጓዝን? እርሱን ይዘን ከተጓዝን፣ በክርስትናችን ከኖርን፣ አንተ ቅደም ካልነው፣ አንተ መንገዴን ምራ ካልነው፣ አንተ ትዳሬን ምራ፣ አንተ የቤቴ ራስ ነህ ካልነው እርሱ በሰላም ያሻግረናል። ብቻችን ከሮጥን ግን መጨነቅ ነው፣ ጭንቀት ነው። ይጨነቁ ነበረ ይላል። ጭንቀታቸውን የማይወድ ጌታ በባህሩ ላይ በእግሩ እየተራመደ ታያቸው። በምኑ ላይ? በምኑ ላይ? ባህር የፈጠራትን ጌታ ወደ ታች ማስጠም አትችልም። ባህርን የሚያዛት ማን ነው? ንገሩኛ። ሊቃውንት በዛሬው መዝሙራቸው የመጨረሻው ምንድን ነው የሚለው? የኔታ ምድርኒ ርእየቶ ወአይኮተቶ ባሕርኒ ሰገደት ሎቱ። ምድር አየችውና ፈጽማ አመሰገነችው ይላል። ምድር ማለት የሰው ልጅ ማለት ነው። ምን ማለት ነው? ቅዱስ ያሬድ ይህንን ምድር የሚለው ሰው መሆኑን በፋሲካ ድጓው እንዲህ ብሎ ተርጉሞታል። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድር በክርስቶስ ግን ደም ታጥባ አለ። ማን ፋሲካን ታደርጋለች ማለት የሰው ልጅ በክርስቶስ ደም ተዋጅቶ ነፃ ወጣ ማለት ነው። ደስ ይበላቸው ክርስቲያኖች። ምድር አየችው አመሰገነችው ማለት የሰው ልጅ ያደረገውን ተአምሩን አይቶ አመሰገነው ማለት ነው። ቀጥሎስ ባሕርኒ ሰገደት ሎቱ፣ ባሕር ምን አለችው? ሰገደችለት። ወደ ባሕር ሲገባ ባሕር አላሰጠመውም፣ ሰገደችለት። ባሕር ሰገደችለት። ሰገደ ማለት ተገዛ ማለት ነው። ባሕር ታዘዘ ማለት ነው። ተገዛ ማለት ነው። በባሕሩ በባዶ እግር እየተራመደ ደቀ መዛሙርቱ ማዕበሉ እያማታቸው በርቀት ሲያዩት ከማዕበሉና ከነፋሱ ይልቅ ደግሞ በባዶ እግሩ በባህር ላይ የሚራመደው ሰው አስፈራቸው። ምን መስሏቸው? ምን መስሏቸው? በእውነት ልቦናችሁን ይክፈትላችሁ። ቃሉን እኮ አንብቤዋለሁ፣ አልሰማችሁኝም። ምትሃት መስሏቸው ምን አይነት ነገር መጣብን ደግሞ በባህር ላይ የሚራመድ ብለው ሲጨነቁ ጌታ እንዲህ አላቸው፣ አይዟችሁ እኔ ነኝ አትፍሩ። ክብር ምስጋና ለስሙ ይሆንልን። አይዟችሁ አይዟችሁ ይበለን። በብዙ ነገር ተጨንቀናል። በዙሪያችን ብዙ ፍርሃት ከቦናል። ማን አይዟችሁ ይበለን? መድኃኔ ዓለም አይዟችሁ ይበለን። አይዟችሁ እኔ ነኝ አትፍሩ አለና ማዕበል የሚያማታት ወዲያ ወዲህ የሚያናውጣት ታንኳ ውስጥ ዘሎ ገባ ወደ እነሱ። ክብር ምስጋና ለስሙ ይሆንልን። ታንኳ ውስጥ ሲገባ ማዕበሉ ጸጥ አለ፣ ነፋሱንም ገሰጸው ይላል። ማዕበሉ ምን አለ? ጸጥ አለ። ሰዎች ተደነቁ። እንዲህ ደቀ መዛሙርቱ ተገረሙ። በራሳቸው ነው የተገረሙ። ለምን? የእንጀራውን ነገር አላስተዋሉም ነበርና። የምኑ ነገር? ምን ማለት ነው የእንጀራው ነገር? አሁን ተተርጉሞላቸው እንጀራ ምን ሲያደርግ አይተዋል? ንገሩኛ። ረስተውት ነበረ። በሉ በቃ ረስተውት ሄዱ። እንባረካለን፣ እንሰማለን። አሁን እዚያ አውደ ምሕረት ላይ ስንት ስለት እንሰማለን። ልጅ የሌለኝ ልጅ አግኝቻለሁ ይላሉ። ጤና የሌለኝ ጤና አግኝቻለሁ ይላሉ። ስራ የሌለኝ ስራ አግኝቻለሁ ይላሉ። እንሰማለን፣ ስንወጣ እንረሳዋለን። እንጀራ ተባረከ፣ ያ ሁሉ ሕዝብ በላ፣ ረስተውት ሄዱ። በራሳቸው ተገረሙ ማለት በባህር ላይ ሲራመድ ተደንቀው ነበረ። ወይ አለማስተዋላችን፣ ለካ ሁሉ ሕዝብ የመገበ ጌታ ረስተነዋል አሉ። አብረውት ያሉት እኮ ደቀ መዛሙርት ናቸው። በሕይወታችን ስንት ጊዜ ታድጎናል። ስንት ጊዜ ተአምር ሰርቶልናል። ስንት ጊዜ አድርጎልናል። ግን ረስተነዋል። በራሳቸው ተገረሙ ይላል። ባሕርና ነፋሳት የሚታዘዙለት ይህ ማን ነው አሉ። እየሰማችሁ ነው? ህዝቡ መኑ ውእቱ ዝንቱ ዘይትዔዘዙ ሎቱ ባሕርኒ ወነፋሳት፣ ነፋሳት ባሕር የሚታዘዙለት ሲገስጻቸው እሺ የሚሉ ባሕርንም ከወሰንሽ እንዳታልፊ የሚላት ማን ነው አሉ። ይኸው ምእመናን፣ አሁን በክረምቱ ባህሩ ይሞላል፣ ውሃው ይሞላል፣ መብረቅ አለ፣ ነጎድጓድ አለ። ቤተ ክርስቲያን ሁልጊዜ ትለምናለች። በቅዳሴው ጊዜ ዲያቆኑ የሚያነበውን በእንተ ቅድሳት የሚባለውን ታስታውሳላችሁ? ሰግደን የምንሰማው እግዚአብሔር በሚያስፈልግበት ቦታ ዝናምን እንዲያዘንብልን ይላል። በምን ቦታ? በሚያስፈልግበት ቦታ ዝናምን እንዲያዘንብልን ስለ ዝናም እንማልዳለን ይላል። ዛሬ ቅዱስ ያሬድ ይህን ነው የሚለው፣ ዘየእዝዞሙ ለደመናት ያውርዱ ዝናመ ኀበ ዘይትፈቀድ መካን ወይም ፍና ይላል። በሚፈለግበት ቦታ ዝናማትን እንዲያዘንቡ ደመናትን እግዚአብሔር ያዛቸዋል አለ። ተመልከቱ፣ ይሄ ከቅዳሴው ጋር የመጽሐፍ ቅዱስ ቃል እኮ ነው። ስለ ዝናም እንማልዳለን አለ ዲያቆኑ። ቅዱስ ያሬድ ደግሞ በሚፈለግበት ቦታ ዝናማትን እንዲያዘንቡ ደመናትን ያዛቸዋል አለ። ይሄ ደግሞ ተመልከቱ ክርስቲያኖች፣ በምስባኩም ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ መዝሙር 134 ቁጥር 7 ላይ ደመናትን ከአጽናፈ ምድር የሚያወጣ መብረቅን በጊዜው የሚያደርግ ነፋሳቱንም ከመሳከው ከመስኮቶቹ የሚያወጣ እግዚአብሔር ይመስገን። አሜን። አመስግኑት። ስለ ባሕር፣ ስለ አፍላግ ይህንኑ ደግሞ ዲያቆኑ ይናገራል።
እስከ ልካቸውና እስከ ወሰናቸው ባሕርን ይመላ ዘንድ እግዚአብሔር ስለ ባሕር ስለ አፍላግ እንማልዳለን ይላል። ባሕር ከወሰኗ ከልኳ በላይ ሞልታ የብሱን ረግጣ አዝመራውንም ሰውንም እንስሳትንም እንዳትጎዳ እግዚአብሔር ባሕርን ያዛል። ባሕር ነፋሳት የሚታዘዙለት ማን ነው? እሱ ተናገሩ። ይሄ አንዱ ክፍል ነው። የባህሩ የነፋሱ እኛ ሕይወት ጋር ምን ያዛምደዋል ቢባል የኛ ሕይወት መርከብ ይባላል። መርከብ ነው ዓለማችን። ምን ይባላል? መርከብ፣ ነፋስ የማያጣው ማዕበል የሚያናውጠው መርከብ ነው። ከክርስቶስ ጋር ከሆነ በሰላም እንኖራለን። ከማ ጋራ? ከማ ጋራ? መርከቧ የኛ ሕይወት ናት። ማዕበል የሚያናውጣት መርከብ፣ ሁልጊዜ ፈተና የማያጣት ሕይወት ማለት ነው። ክርስቶስ ከኛ ጋር ካለ፣ ክርስቶስ በሕይወታችን ከነገሰ ፈተናውን መከራውን እናልፈዋለን ለማለት ነው። ሌላው መርከብ ቤተ ክርስቲያን ናት። ምንድናት መርከብ? ቤተ ክርስቲያን መሆኗን ቅዱስ ጊዮርጊስ ዘጋስጫ የሚባለው አባት ሐመርነ ዘኢይቀርቦ ሞገድ ይለዋል። ሞገድ የማይቀርበው መርከባችን ነው። ሞገስነ ነው፣ ሞገሳችን ነው። መድኃኒት ነው፣ ቀርነ መድኃኒት። እርሱ ማዕበል የማይቀርበው መርከብ ነው። ራሱ ባለቤቱ ነው መርከብ። መርከብ ቤተ ክርስቲያን ናት። ማዕበል የሚያናውጣት፣ መናፍቃን የሚያነሱትን ክህደት ግን ክርስቶስ በደሙ የመሰረታት ስለሆነች ማዕበሉን ታልፈዋለች። ክብር ለመድኃኔዓለም ይሁንልን። ይሄ ነው ሕይወታችን ጋራ። ስለዚህ ፈተና ሲደርስባችሁ፣ ስትፈተኑ፣ መከራ ሲደራረብባችሁ ክርስቶስ ያሳልፍልኛል በሉ። ማን ያሳልፈዋል? ያ የመከራ ጊዜ ያልፋል። ደግሞ ትናንትና ብዙ የመከራ ጊዜ አሳልፈናል። ብዙ የለቅሶ ሌሊትን አሳልፈናል። ማን አነጋው? ማን ብርሃን ሰጠ? ማን አቆመ? ማን ጤንነታችን መለሰ? ክብር ለስሙ ይሁንልን። ይሄ ነው አንዱ መልእክት። ሁለተኛው መልእክት ደግሞ ተሻግረው ይላል። ከቁጥር 53 ጀምሮ ስሙ፣ በኋላ ጠይቃችኋለሁ፣ ላንብበው። ተሻግረው ወደ ምድር ወደ ጌንሴሬጥ ደረሱ። ታንኳይቱንም አስጠጉ። ከታንኳይቱም ሲወጡ ወዲያው አውቀውት በዚያች አገር ሁሉ ዙሪያ ሮጡና እርሱ እንዳለ ወደ ሰሙበት ስፍራ ሕመምተኞችን በአልጋ ላይ ያመጡ ነበረ። እነማንን? እነማንን? በገባበት ስፍራ ሁሉ መንደር፣ ከተማ፣ ገጠርም ቢሆን በገበያ ድውዮችን ያኖሩ ነበረ። የልብሱን ጫፍ ሊዳስሱ ይለምኑት ነበር። የዳሰሱት ሁሉ ዳኑ። ክብር ምስጋና ለስሙ ይሁንልን። ሁለተኛው ይሄ ነው። ወደ ጌንሴሬጥ ባህሩን ተሻግረው ከሄዱ በኋላ ያ ባህሩን ገስጾ በሰላም ደቀ መዛሙርቱን ይዞ መምጣቱን ሰዎች ሰሙ እና ወደየከተማው ወደየጎረቤታቸው እየሄዱ መድኃኒት መጥቷል አሉ። ማን መጥቷል አሉ? እስኪ መድኃኔዓለም በሉ። ምን ማለት ነው? ምን ማለት ነው? መድኃኒት ማለት ነው። የዓለም መድኃኒት ማለት ነው። የሁሉም መድኃኒት ማለት ነው። መጥቷል አሉ። ሰው ሁሉ በየቤቱ የታመመበትን ወገኑን እየተሸከመ ወደሱ መጣ። ከሰው ብዛት የተነሳ እንዲያው እሱ እንዲነካቸው እንዲባርካቸው አይደለም፣ የልብሱን ጫፍ ብቻ ቢነኩ እንደሚድኑ አመኑ። በዚህ ታሪክ የምታዩት የጌንሴሬጥ ሰዎችን ደግነት ነው። እየሰማችሁ ነው። መድኃኒት መምጣቱን ሲሰሙ ምንድነው ያደረጉ? እሺ፣ ምንድነው ያደረጉት? ኑ መድኃኒት መጥቷል ዳኑ ነው ያሉት እንጂ ተመቅኝተው አንናገርም ብለው ለብቻቸው አልዳኑ። መድኃኒት መጥቷል፣ ኑ አብረን እንዳን፣ ኑ ለሀገር የሚደርስ ለጎረቤቶቻችን የሚደርስ መድኃኒት ነው ብለው የልብሱን ጫፍ ሊዳስሱ ይመኙ ነበረ። ዳሰሱት፣ ዳኑ። ሁላችንንም ያድነን። አሜን። አመስግኑ። ምሕረቱን ይቅርታውን ቸርነቱን ለሁላችን ያድርሰን። የዳሰሱት ሁሉ በሉ እስኪ ዳኑ። ዳሳችሁታል። ቤተ መቅደስ መጥታችሁ ስትሳለሙ፣ መቅደሱን ስትነኩ፣ መስቀሉን ስትሳለሙ፣ ወንጌሉን ስትሳለሙ ማንን ዳሰሳችሁት? አዎ ድናችኋል። ደስ ይበላችኋል። ድናችኋል ክርስቲያኖች። እንደገና ወደ ሕመም እንዳትመለሱ፣ ወደ ኃጢአት እንዳትመለሱ እግዚአብሔር መንፈስ ቅዱስ ይጠብቃችሁ። አሜን። እስኪ እግዚአብሔር እናመስግኑት። ብድግ ብላችሁ ቆማችሁ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።